ራሱን ብዙ አታለላ ልቤ አንተን አምጪ እያለ ስንቱ እያለ መች ይፈልጋል ሌላ ይሸሻል አንዳለ ቦታ ከኔ ናለኝ ጎኔ ነፍሴን ደስ አላት እንዳስለቃት አዳኔ ልቤንም እንዳስደሰታት ውስጤንም በፍቅር ሞላት ከፍ አደረጋት። እሱም ደግሞ ከማንም ከምንም በላይ ሳፈቅረው በግልጽ የሚታይ ለሰው በአደባባይ ወድጄዋለሁ ወድጄዋለሁ እሱም ብሎ ልቤን አለው እኔ አልሄድም ወደኋላ ወድጄዋለሁ አፍቅሬዋለሁ አልፈልግም ሰው ይቅርብኝ አንተ ብቻ ነህ።
ውድ የፊት ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዘንላችሁ የመጣ ነው cooking ነው። ያው ስናበስል ምናምን ነገር ቀለል ቀለል ያለ ምግብ ነው የምናበስለው። ባህላችንን አልረሳንም፣ ሽሯችንን፣ ሌላም ደግሞ ያው ቀለል ቀለል ያሉ ምግቦች ምናምን። ለማንኛውም ዛሬ የምንሰራው ድንች ወጥና ሽሮ ወጥ ነው።
የምንሰራው ሳይሆን ፋኒ የሚሰራው።
Okay፣ ፋኒ የሚሰራው ነው። ፋኒ የሚሰራው፣ ሳምሪ ደግሞ ምንድን ነው የምትሰራው? ሳምሪ ሽንኩርት ከትፋለች፣ ፋኒ ወጡ ይሰራል። ለማንኛውም እኔም እሰራለሁ፣ ፋኒም ይሰራል። ግን እኔ በብዛት ጣፍጠኝ ፋኒ የሚሰራው ነው። በጣም ነው የምወድለት ፋኒ የሚሰራው ምግብ። Oh my God፣ እሱ ሰራ ማለት በቃ ደስ ብላችሁ ነው የምትበሉ። እውነት እጁ እጅ እንዳይመስላችሁ በጣም ይጣፍጠው። እንደዚህ አይነት ባል እግዚአብሔር ስለሰጠኝ የተመሰገነ ይሁን። እኔም ጎበዝ ነኝ፣ በጣም ነው የምሰራው። አልሰራም ግን የኔ ጣፍጣል፣ የኔ ጣፍጣል።
ያ።
ሽሯችንንም ድንቻችንን ዛሬ እንበላለን አብረን።
የትኛው ምግብ ነው የምትወጂው ከእኔ?
ካንተ ሁሉንም። ድንቹ በጣም ይጣፍጣው። ድንቹ ይጣፍጣል። ድንች ስጋ ምናምን የሆነ ስጋ ነክ ድንች ምናምን wow፣ በጣም ነው፣ በጣም ጎበዝ ነው። ጥብስ ምናምን my God፣ ፋኒ ሰራ ማለት አለም ዘጠኝ እውነት በጣም በጣም እኔ እንጃ ከእናቱ ነው የተማረው by the way እዚህ አጋጣሚ እና በጣም ምርጥ ምርጥ ሙያ እውነት ማለት ችሎታ ነው። ብዙ ወንዶች አሉ የማይሰሩ፣ like you know what I mean?
ሴት ያስንቃል እያልሽ
እንዴ እኔ አንዳንዴ እፈራለሁ እኔ እንዳያስንቀኝ፣ ግን እጁ አይመስልም፣ እሱ የሚሰራ አይመስልም። ማለት የሚያምን ሰው የለም ይመስለኛል። ሰው ሲቀምሰው ምናምን ነገር የሚያምን አይመስለኝም። ግን wow wow፣ እኔ በጣም ነው የምወደው። I swear ከማንም ከምንም ደስ ይለኛል ሲሰራ እና የሰራልኝ ደግሞ እኔ ላይ እንዳትወርዱ እና ለምን አንቺ አሰሪ ምናምን። እኔም ሽንኩርት ከትፍ ያለው እኔ ነኝ ሽንኩርት የምከትፈው። By the way ሽንኩርት እንኳን አትከትፍማ። I mean መክተፍ ይችላል፣ ቀስ እያለ ነው። እና ደግሞ ጎረድ ጎረድ ማድረግ ይወዳል። እኔ ደግሞ ጎረድ ጎረድ ሽንኩርት ላይ ደስ አይለኝም። ድቅቅ ምናምን ብሎ ሽንኩርቱን ሳላየው ብበላው ደስ ይለኛል። እና I know ይበስላል ሽንኩርቱ ጎረድ ጎረድ ቢደረግም ግን እያየኸው ነው የምትበላው ሽንኩርቱን እና I don't like that። የሆነ ድቅቅ ብሎ ሽንኩርቱን ብበላው ደስ ይለኛል። አብሶ ሽሮ ላይ ሽንኩርቱን ባላው ደስ ይለኛል። ሽንኩርት ያለበት ሽሮ ማለት ሽንኩርት መኖር አለበት፣ ግን ሽንኩርቱን ያያችሁ የምትበሉ ሽሮ ደስ ይላል። እኔ ደስ አይለኝም። በእርግጥ እውነት ድቅቅ ብሎ ሳይታይ በለው ደስ ይለኛል። በቃ ማንኛውም ወጥ ላይ። ለማንኛውም አሁን ወደ ብዙ ከማውራቴ በፊት ወደ ፋኒ የምግብ ስነ ስርዓት እንሄዳለን። ይመቻችሁ። በርበሬ እዚህ ያለ እንግዲህ እንደምታዩት። ሌላ ምን ከተዋል?
ሌላ ደግሞ በርበሬ ነው በቃ እና ቲማቲም።
ቲማቲም።
አሁን ድንቹን እኔ ሽንኩርቱን ካበሰልኩ በኋላ
የቱ ላይ ነው በርበሬ የምከተው?
ድንች ውስጥ።
እንዴ ድንቹና ሽንኩርቱን አንድ ላይ የምታበስለው?
ቀድሞ በስሏል።
ምኑ?
ድንቹ አልኩኝ ሽንኩርቱ።
እንትን አይገባበትም ሳልስ ምናምን?
እሱን ይሄ ትንሽ ካሸሁት በኋላ ነው የምከተው።
እውነት by the way አሰራራችን ይለያያል።
እኔ የራሴ ህግ አለኝ ስሰራ ማለት ነው።
ግን ማለት ስልሱን ስትከተው ድንቹ already አይቦካብህም? ምክንያቱም አሁን ራሱ ይበስላል እኮ ድንቹ።
ምን ይቆያል አውቀዋለሁ። ድንቹ ብዙ እንደሚበስል አንድ ሽንኩርቱ በስሏል እኮ አሁን።
ያ ግን ስልስ ስከት ወጡን ስከት ምናምን already ቢበስልብስ ድንቹ?
ድንቹን ነው የማበስለው። ና ና ና፣ የቲማቲሙ ስንት ደቂቃ እንደሚፈጅ አውቀዋለሁ። ስንት እንደሚያስፈልገው። ድንቹ ቶሎ አይበስልም ስለማውቀው ነው።
Professional ነው። ስንት ደቂቃ እንደሚፈጅ ለስንት ደቂቃ እንደሚበስል ምናምን ነገር ያውቀዋል ይላል ብሏል። ግን እኔ ግን እንደዚህ አይደለም ሰራው። እኔም ሰራው እንዴት ነው መሰለህ?
መጀመሪያ normal ወጥ እንደምትሰራው ስልሱን እንሰራለን፣ ቁሌቱን እንሰራለን ማለት ስልሱን አለ ቁሌቱን እንሰራለን። ከዛ በኋላ ነው ድንቹን የምከተው። ምክንያቱም አንዳንድ ድንቾች አሉ ቶሎ የሚበስሉ፣ አንዳንድ ድንቾች ደግሞ አሉ ምንም የማይበስሉ።
ግን እኔ የምሰራቸው አብዛኛው ድንቾች ቶሎ አይበስሉም።
አይበስሉም
ቶሎ እኔ የምሰራቸው ድንቾች አላውቅም፣
ማለት ከድንቹ ነው ወይስ አንተ ስለሰራው ነው የማይበስለው?
ከድንቹ ነው።
Okay እንጃ።
እና በጣም አንተ እንደዚህ ሰርቼው አንተክትኬው ራሱ ማለት ነው ስትበያው የሆነ አንዳንዴ ስቀምሰው ትንሽ ያዝ ያዝ ሲያደርግ ትንሽ እንትኑን ቀነስ አድርጌ እሳቱን አንተከትከዋለሁ።
አሁን እኔ አንተ የሰራውን ድንች እኔ ልስራው ብል
ከዛ ይበስላል።
ግን የእሱ አሰራር ለየት ያለ ነው። ሆኖም ግን እንዴት እንደሚጣፍጥ my God። እኔ የሰራሁትን ስበላው ደስ ይለኛል። ግን ደግሞ ከራሴ ይልቅ እንኳን የእሱ ደስ ይለኛል። እውነት የእሱ ይጣፍጠኛል። ለምን እንደሆነ አላውቅም። ፀጉሬ ምንም አልሰራሁትም። ለዛ ነው ኮፍያ ያደረኩት። በዛ ላይ ብርድ ገብቷል። እንኳን ደስ አላችሁ የኤሮፓ ውስጥ የምትኖሩ ሰዎች በጠቅላላ።
አሁን ትተከተክና
ተከተክና እሱ ነገር ነው ደስ የሚለኝ።
ስትተከተክ እንደርሳለን እና ይረጫጫል።
እንደርሳለን።
ካሜራው ላይ እንዳይረጫጭባችሁ ተጠንቀቁ። ሽል ሽል በሉ።
ለማንኛውም እስኪደርስ እስክንገናኝ ድረስ ቸር ሰንብት።
አሁን ድንቹ እንደምታዩት ቲማቲም ሳልስ ከትቼበታለሁ እና እንደምታዩት ነው።
ሽሮ እየተንተከተከ ነው።
አሁን ይበስላል። እሱም ደግሞ ሲደርስ ታዩታላችሁ። ሽሮአችንን ደግሞ አሳያቸው። ሽሮአችንን እንደምታዩት እየተንተከተከች ነው። አሁን ሽሮአችንን እንከታለን። በነገራችን ላይ የተማርኩት ያው ከእናቴ ነው።
ካሜራው
እንግዲህ ሲደርስ አብረን እንበላለን። ያው ባትበሉም በአካል በአይን ትበላላችሁ ማለት ነው።
ሽታው
ለሽሮአችን እንግዲህ ቃሪያችንን ከተፍ አድርገን እንደምታዩት ሽሮ ላይ ቃሪያ ያጣፍጣል፣ ቃናውን ይጨምርላችኋል ማለት ነው። እና ከዛ እንደምታዩት ድንች ወጤ ልታር
ወይኔ እኔ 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 ወይኔ እኔ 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 ፍቅር እኔ ልቃጠልልህ ጠላት ቅጥል
ተቃጠልኩ ተቃጠልኩ። ልከልሰው እንደውም አናደደኝ፣ እከልሳለሁ።
አርፈህ ካልተቀመጥክ ውሃም ለዘላለም ትኑር። እንደዚህ የሚንተከተክ ወጡን ረጋ ታስደርጋለች።
እንደምታዩት ከለስኩት። አናዶኝ ትንሽ ላሻው ነበረ፣
ወይኔ እናቴ
አናደደኝና ከለስኩት ማለት ነው። በቃ ምንም ከዚህ በኋላ ርህራሄ የለኝም። ሽሮ ተው፣ ሽሮ አይቻልም፣ ጉልበተኛ ነው። እዩት፣ ኧረ ድብድብ ነው። ያው እዩ፣ ማማሰል አልችልም። ካረረ ሚረር እንጂ። ከትንሽ ደቂቃ በኋላ ተመልሰን እንመጣለን። ሽሮአችንም ትደርሳለች፣ ድንች ወጣችንም ተከልሳለች ማለት ነው።
ትገልሳለች።
ሽሮአችንም ወፈር እያለች ነው፣ ተክ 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 ትላለች። ቃሪያውን ስንከት ደግሞ አብረን እንገናኛለን። ይመቻችሁ። ቃሪያ እናስገባ ማለት ነው።
እኔ እኔ ትበሳኝ
ሽሮአችን እንግዲህ መጨረሻ እቺን ትመስላለች ማለት ነው። እና እንጀራው እንደምታዩት ይሄን ይመስላል። አይን ያለው የሚያምር እንጀራ ነው። እንደዚህ decor የሚባል ነገር አለ። እኔ እንጀራ ስበላ ማለት ነው እንደዚህ ይዤ ነው የምበላው፣ እየቆረስኩ ማለት ነው።
እንዴ እንደ ዳቦ
ናይ እንጀራው እንደዚህ ይዘውና ጠቅልዬ ከዛ እየቆረስኩ ከዚህ ላይ እንዲቆርስ እያደረኩ መብላት እጄ ላይ ይዤ ማለት እንደዚህ እንደዛ ነው የምወደው። እዚህ ላይ ድንችና ሽሮ ድንችና ሽሮ ይመጣል። ከዛ ጠቅልለ ጉርስ ነው አባቴ፣ ምንም ማድረግ አይቻልም። ሽሮአችን ደርሳለች፣ በሰላም ተገላግላለች። እንኳን ደህና መጣሽ ሽሮአችን። የፋኒ ሽሮ እንግዲህ ይሄን ይመስላል። ሳምሪ ቃሪያ ትወዳለች፣ ስለዚህ ቃሪያ አደርግላታለሁ። ፈሰስ ሲል እንዴት እንደሚያምር አያችሁ ወይኔ ምንም ማድረግ አልችልም።
በጣም በእናትህ
ተመልካቾቻችን እንደምትጓጉ በጣም እርግጠኛ ነኝ። በቃ አይባልም እንደ አንቺ ጸጥ ነው የምትለው።
እኔ ሽሮ ቢገለበጥም አይበቃኝም።
እሺ።
ያ።
ሽሮ ደግሞ አነስ ብላ ስትሰራ ነው ደስ የምትለው።
ግን እንዲያልቅብኝ አልፈልግም ከመውደድ የተነሳ።
ለነገ ትፈልጊያለሽ። ድንች ደግሞ ይመጣል።
የክብር ድንቻችን እባክዎት የሚገባው ቦታው ሳህን ላይ።
እንዴት ነው? መስክሩ።
እኔ መብላት ብቻ ነው የምፈልገው። መቅረጹ ራሱ እየከበደኝ ነው እያየሁት።
ሳምሪ ትወዷለች ድንቼን። እንግዲህ ያው ሰራውላት።
ሽታው ራሱ እኔ እንዴት እንደሚጥመኝ እኔ እንጃ።
እኔም ድንች እወዳለሁ በጣም።
ያንተ እጅ ነው ወይስ ምንድን ነው?
ድንች እወዳለሁ በጣም ታውቂያለሽ። እና ተመልካቾቻችን የሰራሁት ሽሮ ይሄን ይመስል ነበር። እንዳያችሁት እንግዲህ እስካሁን ስሰራ አይታችኋል። ሽሮውን ሳምሪ በጣም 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 ይጣፍጣል ትላለች።
አልዋሽም፣ ቀምሻለሁ።
ላጎርሳት እንግዲህ ቅድሚያ።
አላስችል ብሎኝ።
ሁሌ ስለማጎርሳት።
ቀምሻለሁ። እውነት።
አላስችል ብሏት ግን ቀምሳለች። ጥጋበኛ ናት። እንኪ። እኔ እንኳን አልጎረስኩም እስካሁን የሰራሁት። ሳስቀምሳትም የነበረው እሷ ነው። ጨውን ሁሉ ነገር። እና እኔ ደግሞ ከዛ ቀጣይ ለእናንተ። ዛሬ ደግሞ ከእናንተ ጋር አብሬ ስለሰራው ነው መሰለኝ ካሜራ ላይ የበለጠ ጣፈጠኝ።
እኔ ሁሌም እንደጣፈጠኝ ነው፣ የምክደው ነገር አይደለም።
የበለጠ ጣፈጠኝ። አሁን ደግሞ ለእናንተ ነው። አሁን ለእናንተ ነው። ከየት ላድርግላችሁ? ከድንቹ፣ ከሽሮ፣ ከሁለቱም? እሺ።
እኔ ደግሞ ከምወደው ነገር ላጎርስ ነው።
እሺ። እኔ ደግሞ ለእነሱ ላጎርሳቸው በሚለው ማለት ነው። ደርሷችኋል።
ተው በእናትህ፣ እኔ እኮ ስንት ስንት ከፍለህ እራሱ አታገኝበትም። ሆነ ሙያ እስከ ጥግ ድረስ ነው ያለከ።
ጣፍጣል።
ጣፍጣል። እኔ እንጃ መፋታ አይመስለኝም።
የእውነት ለመናገር እኔም በጣም ጣፍጦኛል። አላቅም ከእናንተ ጋርም ስለሰራሁት ነው መሰለኝ የበለጠ ጣፍጠኝ።
Excuse me.
የበለጠ ነው የጣፈጠኝ የምር።
እስከ ዛሬ የምሰራው ለአንተ አይጣፍጥም?
እኔ ጣፍጠኛል፣ ግን ዛሬ ደግሞ የበለጠ ጣፍጠኝ።
እሱ እውነት ነው።
እውነት።
ለእኔ ሁሌም ጣፍጦኝ ነው። እንጃ ምናልባት የተለየ ጣዕም ማለት ነው። መጀመሪያ እኔ የማጠቃው ሽሮ ነው፣ እንዳትቀየመኝ።
ተጨንቄ አልሰራሁበትም። ዝም ብዬ እንትን ብዬ ነው የሰራሁት። አይተሽ ከሆነ።
ተጨንቆ የሚሰራበት ሰው አለ?
ናይ እንትን ብለሽ የሆነ በስርዓት በቃ ብዙም እንትን ብዬ አይደለም የሰራሁት ለማለት ነው።
ሁሉ
ያ።
ኧረ ፍቅር።
ለዚች ነው በቃ ሽሮ ሽሮ ያልሽው። የወንድ ልጅ ጉርሻ እንደዚህ ነው፣ ጠቅለል ጠቅለል። ሁሌ የሚሉት ዩቲዩብ ላይ ምግብ ስንበላ ምናምን ያዩትን ፋኒ ሲበላ ጎበዝ ነው እ አንዳንዱ ኧረ ቀስ በል፣ አንዳንዱ ጎበዝ ነው። እንዲህ ነው መብላት፣ እንዲህ ነው እንዲህ ማለት ነው።
Wow፣ እውነት ለማካበድ ሳይሆን እኔ ለነገሩ ሁሌ የማውቀው ነገር ነው።
በጣም ነው የሚጣፍጠው።
ምን ማለት አያስፈልገኝም። በጣም ነው የምወድለት። በጣም።
አካበዳችሁ እንዳትሉ እንግዲህ ምንም ማድረግ አንችልም። በጣም ነው የሚጣፍጠው።
ባካብድም ሙያው ነው ሄል ነው።
እኔም በጣም ጣፍጦኛል።
የኔ ሽሮ አልቋል። ሽሮ መጨመር አለብኝ።
የእኔ እናቴ ለምሳሌ ማለት ነው ምግብ ትሰራለች፣ ግን ለራሷ አይጣፍጣትም። በጣም ነው የሚጣፍጠው ምግቧ። እኛ እንወደዋለን።
ቅድም ካልኩ ለዛ ነው ሰው የራሱን የራሱን ሙያ አያውቀውም።
ምግብ አይወደውም። አይጣፍጠውም።
ገባ? በብዛት ሰው የራሱን ሙያ አያውቀውም። እውነት ለመናገር።
እና እሷ ምንም እንትን ሁሌ ጣፈጠኝ ብላ አታውቅም።
ግን ይጣፍጣል።
የራሷ ምግብ ማለት ነው። ግን እኔ ከሰራው ወይ ጣፈጠኝ ትላለች፣ ወይ አንዳንዴ በቃ የሆነ ከበላች የራሱ ያልሆነውን ወይ የሚጣፍጣት ከሆነ ጣፈጠኝ ትላለች እንጂ ጣፍጧችኋል ምናምን ትላለች። እሷ በቃ ይሄን ያህል እንትን አትልም። የራሷ ምግብ ጣፈጠኝ ብላ
እንዲህ ነው እኮ አንተ ማለት ስትሰራ እኮ እንደዚህ ነው። ጣፈጠኝ አትልም።
እና አንዳንዴ ከስንት አንድ ደግሞ ካልጣፈጠኝ ማለት ነው ዛሬ ምን አድርገሽ ነው ምግብሽን ምን ገብቶበት ነው ምናምን እላታለሁ። ዛሬ አይጣፍጥም እላታለሁ። ድንግጥ ብላ ምን አረኩበት ምን አረኩበት? እኔ እንትን ነኝ በጣም አወጣለሁ። እንትን አቃቂር ነው የሚባለው። አንተ አቃቂር አታብዛ ትለኛለች። ለምን ሁሌ ቤት ውስጥ አቃቂር የሚያወጣው እኔ ነኝ። በጣም አማርጣለሁ እና በቃ ትንሽ ጣዕሙም ካልተመቸኝ ምናምን አይጣፍጠኝም፣ በላ አርፈህ ከበላ ብላ ትለኛለች።
ምን ሌላ ነገር አታወራ።
አርፈህ ከበላ ብላ ምናምን እና ናይ ዛሬ ግን ልክ አይደለም የሰራሽው፣ ብዙም አይጣፍጥም ምናምን እላታለሁ። ምን አድርጌበት ምናምን ብላ ትንሽ ደንገጥ ትላለች።
እኔ እንጃ፣ እኔ ግን የማይጣፍጥ አይመስለኝም።
እና ትምህርት ቤት
ያንተ እንደዚህ ከጣፈጠኝ እናትህ ደግሞ ሳስበው
ያ ግን ትምህርት ቤት የኔን ምግብ፣ የኔን የወንድሜን ማለት ነው። እኔ ትንሽ እጄ ልታጠብ ደርሼ ከመጣሁ ምሳቃው ተበልቶ ተዘርግፎ እዛው ጠረጴዛ ላይ ተበልቶ ነው የሚጠብቀኝ።
ያላንተ ፍቃድ?
እና ትምህርት ቤት አጋጥሞሽ አያውቅም እንደዚህ? እኔ በየትምህርት ቤት ሁለት ትምህርት ቤት ሶስት ትምህርት ቤት ገብቻለሁ።
ማንኛውም ሰው ምሳቄ ሊከፍት ማለት ጓደኞቼ okay ቢከፍቱ ግን
ሴቶችም ናቸው ጭራሽ እኮ።
Excuse me.
የምር ነው። ስምንት
ሆነ።
ሰባት ስምንተኛ ክፍል እያለሁ ሀገር ቤት ማለት ነው። እርግጠኛ ነኝ ምሳቆ የተበላ ስንት ሰው ነው ያለው?
ያ ግን ያለ እኔ ፍቃድ ወይም ደግሞ ጓደኞቼ ካልሆኑ እኔ እንጃ፣ እኔ አጋጥሞኝ አያውቅም።
ሰባተኛ ስምንተኛ
By the way አጋጥሞኝ አያውቅም ከይቅርታ ጋር።
አምስት ስድስት ሰባተኛ ክፍል እያለሁ ሴቶች ሁላ ሳይቀሩ
እንዴት አወቅኩ? Okay እሺ፣ አንተ ያላየህ ከሆነ እንዴት አወቅ ማን ማን ይሁን?
በቃ ለምጃችኋለሁ፣ አውቄያለሁ። ምንም ማድረግ አልችልም። በቃ ማርያምን እኔ እንትን ስለሚል
ምንም አትላቸውም?
ምን ልበላቸው?
አሀ።
እኔም መስረቅ ጀመርኩ የሌላ ሰው።
Okay.
እና በቃ ሁሌ ተጨቃጭቀሽ ትችያለሽ። በቃ ሁሌ ምግቤን ይወዱ ስለ እንትን ስለሚሉት ደግሞ የኔ ብቻ እንኳን አይደለም የሚሰረቀው።
ያ ግን አንተ እኮ የምታመጣው እዚህ ጋር ለአንተ እንጂ ለሌላ አይደለም። ምናልባት ጠይቆ መብላት አንድ ነገር ነው፣ ግን ዝም ብሎ ሰርቆ መብላት ማለት ምን ችግር አለ?
እና እንደብቀዋለን።
እኛ እኮ አብረን የምንበላ ህዝብ ነን አይደል? ምን ችግር አለ ተጠይቆ ቢበላ?
እና እንደብቀዋለን ነው የምልሽ።
ገባ? እዚህ ጋር አንተ ያመጣውን ነገር ዝም ብሎ መብላት ይከብዳል።
እንደብቀዋለን ምናምን።
የት ነው የምትደብቀው ደግሞ ትምህርት ቤት ውስጥ?
ሌላ ሰው ቦርሳ ውስጥ፣ የምሬ ነው።
የምታውቀው ሰው ቦርሳ ውስጥ?
የተሯሯጥኩበት ጊዜ አለ ራሱ ምሳቄ እንጂ።
ይሄን ያህል?
እንዲያው በጣም ነው በቃ የሚያሯሩጡኝ፣ አይገልጸውም። እና በ group አንድ ሶስት አራት
እንደዚህ አይነት ታሪክ ደግሞ ሰምቼ አላውቅም። በምሳቃ የሚያሯሩጡ ተማሪ ሆኖ፣ አንተ class ተማሪ ሆኖ።
Yeah፣ እና 9 ደግሞ 10 ደግሞ ሌላ ትምህርት ቤት ስማር እዛም ምሳቄን በቃ የኔ ብቻ እኮ አይደለም፣ የሌላም ሰው እኮ ይበላል። ግን በቃ የኔን ደግሞ ተበልቶ ነው የሚጠብቀኝ።
ለምን ምሳቃ ይዘህ አትንቀሳቀስ?
ምርር ምርር ብሎኝ በቃ።
ለምን ምሳቃን ይዘህ አትንቀሳቀስም?
እኮ አንዳንዴ ጀመርኩ።
እኔ እንጃ።
ወይ እዛው እቀመጣለሁ ወይ ሰው ይጠብቅልኛል።
ማለት እረፍት ስትሆን ወዲያውኑ አትበላም ማለት ነው?
ምሳ ሰዓት ነው የምበላው።
Yeah, okay፣ ምሳ ሰዓት ተበላ።
አንዳንዴ ደግሞ ትንሽ ነካ ነካ አድርገው ያስቀምጡታል። ሙሉ ነው አይጨርሱትም። የምር ጎረስ ጎረስ አድርገው።
ይሄ እንጃ ይከብዳል። አይከብድም?
ምሳሽ ተበልቶ አያውቅም?
ያለ እኔ ፍቃድ ሲጀመር ተበልቶ አያውቅም። ሲቀጥልም ደግሞ አብረን ቢያንስ እንኳን ጓደኞች እንኳን ቢበሉ okay። እኔ እኮ አሁን አንተ ጋር የገረመኝ ምንድን ነው ታውቃለህ? የማታውቀውም ሰው ወይ ደግሞ አታውቀውም የበላብን ሰው እሱ ይከብዳል። ጓደኞቼ ቢበሉብኝ እሱ okay።
አውቀዋለሁ የበላውን ሰው። አንዳንዴ የማታውቂው አለ በጣም አሉ ደግሞ በየ class ኡ እየዞሩ የሚሰርቁ ተማሪዎች አሉ። እየሄዱ የሚሰርቁ በ group ሆነው ማለት ነው። Normal ደግሞ እንዲህ የለመድሻቸው የምታውቂያቸው ጓደኞች ሆነው ግን በቃ ምሳቃሽን የሚያስቀምጡ አሉ።
እኔም አውቀው እኔ እየበላሁ መጥቶ ልብላ ብሎ የሚበላኝ አለ በብዛት። እኔ ሲጀምር ብቻዬን አልበላም። ከጓደኞቼ ጋር ስለምበላ ሰብሰብ ነው የምበላው። መጥቶ የሚበላ ደስ ይለኛል፣ እያየሁት የሚበላው ምንም ችግር የለም። ግን ሳላውቀው በአጋጣሚ ምሳቄ ተበልቶ ባገኘው
ብቻ አላውቅም። የተማርሽበት ትምህርት ቤት ይሆናል ወይ ሴት ስለሆንሽ
የኔ አይሰረቅም። የሌሎች ምናልባት አጋጥሟቸው ያውቃል እኔ class የነበሩት ግን እኔ ሰርቆ አያውቅም። እንጃ።
እድለኛ ነሽ ማለት ነው። ብቻ
ጨዋ ነን።
ይሄን እንደዛ ነው።
ደስ ይላል።
ትንሽ ይሄን ካጫወትኳችሁ አይበቃችሁም? ሽሮዬን አያችሁ፣ ድንች ወጤን ካያችሁ
ሌላ ቀን ደግሞ ማየት እንዳትፈልጉ comment አድርጉ።
Comment አድርጉ ማለት ነው። እና በቃ እንወዳችኋለን። እኛም ሽሮአችንን
እርግጠኛ ነኝ የሳምሪን ነው ማየት የምፈልገው ነው የሚሉት።
እኛም ሽሮአችንን እንብላ፣ ድንቻችንን እንብላ። እናንተም እንደበላችሁ እንደተዝናናችሁ ተስፋ እናደርጋለን።
እውነት ሽሮዬን ጨርሻለሁ። ድንቹን እንደውም አልነካሁትም።
ይመቻችሁ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ኢትዮጵያ ለዘላለም ትኑር እያልኩ እሰናበታችኋለሁ።
ኢትዮጵያ ለዘላለም ትሳቅ እያልኩ እሰናበታችኋለሁ ማለት ነው።
ይመቻችሁ። ቻው።